ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን እያለን በአበይትነት ወደምንመለከታቸው ሀሳቦች ነው የምናልፈው። አቡነ ናትናኤል እንግዲህ ያልተጠበቀ ክስ ከየቦታው ቢበረታባቸውም ክሱን ግን ምዕመናን ውድቅ አድርገውባቸዋል። ከሰሞኑ እንግዲህ ቅዱስ ሲኖዶስ ወደ ምዕራብ አርሲ ሀገረ ስብከት አባታችንን መመደቡ ይታወሳል። ሆኖም ግን አንዳንድ ጠርዘኛ የሚዲያ ተጠቃሚዎች እንግዲህ የተለያዩ ክሶችን እያስደመጡባቸው ይገኛሉ። ከሌላ ቦታ የመጡትም በክስ ነው፣ ወደዛ ቦታ መሄድ የለባቸውም እያሉ የተለያዩ ሀሳቦችን እየሰጡ ይገኛሉ። ከዚህ ጋር በተያያዘ የምንላችሁ ይኖረናል። የዓለም መጨረሻ ነው በሚል በረሃብ የሞቱ ሰዎች ቁጥር ከ400 በላይ ደረሰ ሲል ቢቢሲ እንግዲህ ዛሬ ከሰዓታት በፊት ባወጣው የመረጃ ሰዓቱ ላይ እንግዲህ ገልጾልናል። ነገሩ ምንድን ነው የሚለው እንመለከታለን። ለ3 ሳምንታት ያህል እንግዲህ ቅዳሴ ስላልተቀደሰላቸው መክፈልት ተሸክሞ ወደ ወረዳ ቤተ ክህነቱ የመጡ ምዕመናን እጅግ የሚያሳዝን ነገር ነው። በትናንትናው ዕለት በማህበራዊ ድረገጽ ላይ የተመለከትነው፣ እሱንም እናያለን። በሌላ አሳዛኝ ዜና እንግዲህ ባለፈው ጥር በተፈጸመው ህገወጥ ኤጲስቆጶሳት ሲመት ምክንያት በሻሸመኔ በተፈጠረው ችግር ጉዳት ደርሶባቸው ሕክምና ሲከታተሉ የቆዩት አቶ ግዛቸው ጫካ ከዚህ ዓለም ድካም አርፈዋል። እኔ ሙስሊም ነኝ ግን ይመለከተኛል። በማህበራዊ ድረገጽ ላይ የተለያዩ መረጃዎችን የሚያጋራው ሙክታሮቪች ያደረሰን ሀሳብ ነው። ይህም በትግራይ ካለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በተያያዘ ነው። በመጨረሻም ኮሜዲያን እሸቱ እንግዲህ ሪከርድ ሰብሯል። ታሪክ እየሰራ ነው የሚገኘው። እጅግ የሚያስደስት ስራዎችን ነው እንግዲህ እየሰራም የሚገኘው። ስለዚህ ወጣት የምንላችሁ ይኖረናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ሰናይ ቆይታ። ወደ ቀዳሚው መረጃ ነው የምናልፈው። ኮሜዲያን እሸቱን እንግዲህ ብዙዎቻችን በማህበራዊ ድረገጽ ላይ ነው የምናውቀው። እንደዚሁም ደግሞ በኮሜዲም ስራው በፊልሙም እንደዚሁ እናስታውሰዋለን። አሁን ደግሞ ፊቱን አዙሮ ሙሉ በሙሉ ዩቲዩብ ላይ የተለያዩ መርሃ ግብሮችን እያዘጋጀ የሚያቀርብልን ወንድማችን ነው። እንግዲህ በተለያዩ የበጎ አድራጎት መርሃ ግብራት ላይ በራሱ የዩቲዩብ ቻናል ላይ ለተለያዩ የበጎ አድራጎት ማህበራት ሲረዳ እንደዚሁም ሲያስተባብር እንመለከተዋለን። በቅርቡ እንኳን የመቄዶንያን እንግዲህ ትልቅ ነገር ነው ያደረገው። ብዙ ሚሊዮን ብሮችን በማሰባሰብ ለመቄዶንያ መስጠቱ ይታወሳል። እንግዲህ በ live አገልግሎት ላይ 11 ሰዓት በመቆየት ሪከርድ ሊሰብር 2 ቀናት ብቻ ናቸው የቀሩት። እንግዲህ ይህም በአሜሪካ የተገዛ ገዳም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ በጣም ሰፊ የሆነ ገዳምን በአሜሪካን መግዛቷ ይታወሳል። ይህንንም እንግዲህ ከመጀመሪያ ጀምሮ በማስተባበር የኮሜዲያኑ ድርሻ የአንበሳውን ድርሻ ነው እንግዲህ የሚወስደው። እንግዲህ ይህ ወጣት ከሰሞኑ ወደዛ በመሄድ ንግስን ካነገሰ በኋላ እዛው የ11 ቀን የ live አገልግሎት በማከናወን የቀረውን የ5 ሚሊዮን ዶላር ክፍያን ወይም ደግሞ በብድር ቤተክርስቲያኒቷ ተበድራ የገዛችበትን እንከፍላለን ብሎ መነሳቱ ይታወሳል። እንግዲህ እስከ ትናንትናው አመሻሽ ሰዓት ድረስ ወደ 1.8 ሚሊዮን ዶላር መሰብሰቡ እንደዚሁ ታውቋል። ሆኖም በትናንትናው ዕለት በማህበራዊ ድረገጽ ላይ ሲዘዋወር ብዙዎቻችሁ እንደተመለከታችሁ ኮሜዲያን እሸቱ በእንባ ጭምር ነበር ምዕመኑን እንግዲህ ሲጠይቅ የነበረው። ከዚህ በኋላ አንለምንም፣ እግዚአብሔር እንግዲህ ለምነውት የሚሰጡት ነው እንጂ እኛ ለምነን ስለ እግዚአብሔር ብለን የምትሰጡት አምላክ አይደለም በማለት ሁላችሁም የተደረገላችሁን ነገር እግዚአብሔር የዋለላችሁን ውለታ በመናገር ለቤተ ክርስቲያን እንድታደርጉ ለእግዚአብሔር እንድታደርጉ በማለት ከትናንትናው ሰዓት ጀምሮ በእነሱ ቀን ነበር፣ በእኛ ምሽት ሰዓት ጀምሮ እንግዲህ የተለያዩ ኦርቶዶክሳውያን የተደረገላቸውን በእግዚአብሔር ድንቅ ታምር እየገለጡ ያላቸውን ነገር በዶላር እየሰጡ ነው የሚገኙት። እኛም እንግዲህ ይህንን የምትከታተሉ በውጭው ዓለም ያላችሁ ውድ ኦርቶዶክሳውያን ይህንን መርሃ ግብር እየተከታተላችሁ እንደዚሁም ደግሞ በጎፈንድሚው እንደዚሁም በቀጥታ አካውንት ላይ እንድታስገቡ በዚሁ አጋጣሚ መልእክታችን እናስተላልፋለን። ኮሜዲያን እሸቱ እንግዲህ በ live ታሪክ ሪከርድ ሰብሯል። የ11 ቀናትን ያለምንም መቆራረጥ live ገብቶ ገንዘብን እያሰባሰበ ነው የሚገኘው። በዚህ የገንዘብ ማሰባሰብ ስርዓት ላይ የተለያዩ ኦርቶዶክሳውያን አርቲስቶች እንደዚሁም የማህበረሰብ አንቂ የምንላቸው ሰዎች እንደዚሁም ደግሞ የተለያዩ ሰዎች በመርሃ ግብሩ ላይ ተሳትፈዋል። እንደዚሁም ደግሞ ብፁዓን ሊቃነ ጳጳሳትም ተሳትፈውበታል። በመጀመሪያው ላይ እንደምናስተውለው ብፁዕ አቡነ ናትናኤል ብሎም የተለያዩ ብፁዓን ሊቃነ ጳጳሳት ከገንዘባቸውም ጭምር እየሰጡ እየረዱ ገዳሙ መገዛቱ ይታወሳል። አሁንም ሁላችንም ኦርቶዶክሳውያን ከዚህ ታሪክ ተቋዳሽ እንሁን ማለት እንወዳለን።
ወደ ቀጣዩ መረጃ ስናልፍ በምዕራብ አርሲና በምዕራብ ሸዋ አህጉረ ስብከት የሚገኙ ምዕመናን በብፁዕ አቡነ ናትናኤል ላይ በጽንፈኛ ሚዲያዎች የሚደረገውን የስም ማጥፋት ዘመቻና የሐሰት ውንጀላዎች እንደሚያወግዙ አስታውቋል። በምዕራብ አርሲ ሀገረ ስብከት በሻሸመኔ እንደዚሁም በዶዶላ፣ አርሲ ነገሌ፣ ኩየራና ቢሻን ጉራቻ የሚገኙና አስተያየታቸውን ለተዋሕዶ ሚዲያ ማዕከል የሰጡ ምዕመናን ብፁዕ አቡነ ናትናኤል የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ሆነው መመደባቸውን ተከትሎ በጽንፈኞች ቁጥጥር ስር በሚገኙ የሚዲያ ተቋማት በብፁዕነታቸው ላይ እየተካሄዱ ያሉ የሐሰት ውንጀላዎችና ስም የማጥፋት ዘመቻዎችን እንደሚያወግዙ አስታውቋል። ምዕመናኑ ብፁዕነታቸው የምዕራብ አርሲ ሀገረ ስብከትን እንዲመሩ በመመደባቸው የተሰማቸውን ደስታ በመግለጽ ከዚህ ውጭ የብፁዕነታቸውን ንግግሮችና አስተያየቶች ለፖለቲካ ዓላማቸው እንዲመች አድርጎ በማቀነባበርና የተለየ ትርጉም በመስጠት የተሳሳቱ መረጃዎችን የሚሰጡ ተቋማት ከዚሁ ተግባራቸው እንዲቆጠቡ ጭምር ነው ያሳሰቡት። የምዕራብ አርሲ ሀገረ ስብከት ምዕመናን ለብፁዕነታቸው ያለንን ክብር የምንገልጽበት ቀን ሩቅ አይሆንም ያሉት በአርሲ ነገሌ ከተማ የሚኖሩ አንድ ኦርቶዶክሳዊ ምዕመን በከተማ ውስጥ የህገወጥ ቡድን አባላት መዋቅራዊ ድጋፍ ጭምር እየተደረገላቸው የሚገኙ በመሆኑ ሆን ብለው በከተማዋና በዙሪያው የብፁዕነታቸውን ስም የማጥፋት እንቅስቃሴ እያደረጉ መሆኑን ገልጸው ይህ ግን ውሃ የማይቋጥርና የጽንፈኞች ቡድን ስብስብ የሚያነሳው ፖለቲካ አጀንዳ ነው ብለዋል። እንግዲህ በሻሸመኔና ዙሪያ የሚገኙ ምዕመናን የሻሸመኔ ሕዝብ ብሎም የምዕራብ አርሲ ምዕመናን በብፁዕነታቸው መመደብ ደስታችን ከፍተኛ ነው ያሉ ሲሆን ልዩ ልዩ ሐሰተኛ መረጃዎችና የስም ማጥፋት ዘመቻዎች በዞኑ የሚኖሩ ኦርቶዶክሳውያንን ለመከፋፈልና አምልኳችንን በአግባቡ እንዳናካሄድ ለማድረግ የታሰበ የሽብርተኝነት ተግባር ነው ሲሉ ኮንነዋል። በተያያዘ ዜናም ብፁዕ አቡነ ናትናኤል ከምዕራብ ሸዋ ሀገረ ስብከት ወደ ምዕራብ አርሲ ሀገረ ስብከት መዘዋወራቸው በሕዝብ ተቃውሞ መሆኑን የሚዘግቡት እነዚሁ ጽንፈኛ የሚዲያ ተቋማት ምንም አይነት የሰውም ሆነ የሰነድ ማስረጃ ማቅረብ ያልቻሉ ሲሆን ከዚሁ ጉዳይ ጋር ተያይዞ ተሚማ ባምቦ ከተማ የሚገኙ ምዕመናንን አነጋግሯል። ምዕመናኑ በብፁዕ አቡነ ናትናኤል የተደረገ ተቃውሞ የሌለ መሆኑን በመግለጽ እንዲያውም ብፁዕነታቸው ከህዝቡ ጋር በአገልግሎት ቢቆዩ ደስታቸው ወደር የሌለው መሆኑን ነው የገለጹት። ከዚህም ባሻገር ቤተክርስቲያን አንዲት ብትሆንም የብፁዕነታቸውን መዘወር በተመለከተ አግባብ ባለመሆኑና የአካባቢው ምዕመናን ብፁዕነታቸው በእጅጉ የሚያስፈልጉን በመሆኑ ደረጃውን ጠብቀን ለሚመለከተው አካል ጥያቄያችንን እናቀርባለን ሲሉ አስታውቀዋል። በሁለቱም አህጉረ ስብከት የሚገኙ ምዕመናን መሰል ሐሰተኛ ውንጀላዎችና የስም ማጥፋት ዘመቻዎች የሚጠበቁ ስለሆነ መላው ኦርቶዶክሳውያን መረጃዎችን የቤተ ክርስቲያን ከሆኑ የሚዲያ ተቋማት ብቻ ማግኘት እንደሚገባው በአጽንኦት ገልጸዋል ሲል ተዋሕዶ ሚዲያ ማዕከል በዘገባው ዘግቦልናል። ወደ ሌላኛው መረጃ ስንሸጋገር ባለፈው ጥር በተፈጸመው ህገወጥ ኤጲስቆጶሳት ሲመት ምክንያት በሻሸመኔ በተፈጠረው ችግር ጉዳት ደርሶባቸው ሕክምና ሲከታተሉ ከቆዩት አቶ ገዛኸኝ ጫካ ከዚህ ዓለም ድካም ማረፋቸው ተነግሯል። ጥር 27 በሻሸመኔ ቅዱስ ሚካኤል ቤተክርስቲያን በኦርቶዶክሳውያን ላይ በተደረገው ጭፍጨፋ ከፍተኛ የጭንቅላት መደብደብ ጉዳት ደርሶባቸው ላለፉት ወራት በከፍተኛ ደረጃ የሕክምና ክትትል ሲደረግላቸው የቆዩት ኦርቶዶክሳዊው አቶ ገዛኸኝ ጫካ ከዚህ ዓለም ድካም ነው ያረፉት። በሻሸመኔ እንደሚታወቀው በተፈጠረው ችግር ቁጥራቸው ከ70 በላይ የሚሆኑ ኦርቶዶክሳውያን በግፍ ተጨፍጭፈው መገደላቸው ይታወሳል። ለአቶ ገዛኸኝ ጫካ ቤተሰቦች፣ ወዳጅ ዘመዶች ሁሉ እግዚአብሔር መጽናናቱን እንዲልክላቸው ሁላችንም እንመኛለን። ወደ ሌላኛው መረጃ ነው የምንሸጋገረው። ለ3 ሳምንታት ያህል ቅዳሴ ስላልተቀደሰላቸው መክፈልት ተሸክሞ ወደ ወረዳ ቤተ ክህነት የመጡ ምዕመናን ጉዳይ ነው። በሰሜን አቸፈር ወረዳ ቤተ ክህነት የአንገሌ ኪዳነ ምሕረት ቤተክርስቲያን ምዕመናን ከሰኔ 5 ቀን 2015 ዓ.ም ጀምሮ 3 እሑድ ቅዳሴ አልተቀደሰም። ቅዳሴ የታጎለበት ምክንያት ደግሞ አልጠግባይ የቦታው ካህናት መሬት ካልተሰጠን አንቀድስም አንወድስም በማለታቸው ነው። እንግዲህ ብቻ አይደለም። ትናንትና በስቲያም ሐምሌ 9 ቀን 2015 ዓ.ም ምንም አገልግሎት ባይካሄድም እንኳን የቤተ ክርስቲያኑ ሰበካ ጉባኤ ሰብሳቢ ከቤተ ክርስቲያን ገብተው ጸሎት የሚያደርጉ ምዕመናትን ውጡ ከዚህ ምን ትሰራላችሁ በማለት አመናጭቆ እንዳስወጣቸው እናቶች በእንባ ይናገራሉ። የእግዚአብሔር ደጅ መሆኑን ዘንግቶ ከቤተ ክርስቲያን ውጡ በማለት ያስወጣው ካህን የቀበሌ ስልጣንን የያዘ ስለሆነ ስልጣኑን መከታ በማድረግ በማናለብኝነት ግፍ እየፈጸመባቸው እንደሆነ በቦታው ምዕመናን በምሬት ይናገራሉ። ቀሳውስቱ 30ና 40 ቃዳ መሬት ይዘው እያለ መሬት ካላገኘን አንቀድስም አንወድስም በማለት አገልግሎት አቁመዋል። በየቦታው ምዕመናን እባካቸው አገልግሎቱን አታቁሙብን ብለው ቢጠይቁም ሰሚ ጆሮ አላገኙም። በዚህ ምክንያት በቦታው የ40 የ80 ቀን ጥምቀተ ክርስትና የለም፣ ለሞተ ፍታት የለም፣ ቀድሶ ማቁረብ እና ኪዳን ማድረስ ወዘተ ሙሉ ለሙሉ ተቆሟል። በዕለተ ሰንበት ጠበል አልሰጣቸውም ቢሉ ጠበል ከሚቀዳበት ቧንቧ ለመጠጣት ቢሞክሩም የሰበካ ጉባኤው ይኸው ካህን እንዳገዳቸው በሀዘን ይናገራሉ። ይህ ብቻ አይደለም፣ ምዕመናኑ በሉ ባይሆን መክፈልት ቆርሳችሁ አቅምሱን ብለው ቢማጸኑም መክፈልት ለመቁረስ ፈቃደኛ ባለመሆናቸው መክፈልቱን ተሸክሞ ወደ ወረዳ ቤተ ክህነት እንደመጡ በወረዳ ቤተ ክህነት ቢሮ የተገኙ 52 ምዕመናን ተናግረዋል። ወደዚህ ወደ ወረዳ ስንመጣ ይላሉ ምዕመናኑ፣ ብትሄዱ ምንም አታመጡም፣ ቤተ መንግስቱም ቤተ ክህነቱም የኛ ነው በማለት እንደተዛተባቸውም አክለዋል። ትናንት በወረዳ ቤተ ክህነቱ ቅጽር ግቢ ውስጥ የተገኙ 52 አባወራዎች አመሻሽ ላይ ወደ ቤታቸው ሄደው ያደሩ ሲሆን እንግዲህ ሰኞ ሐምሌ 10 ቀን 2015 ዓ.ም ደግሞ ስድስት ተወካዮች ቅሬታቸውን ለወረዳ ቤተ ክህነቱ በጽሁፍ አቅርበዋል። ጉዳዩ በቀጥታ የሚመለከተው የሰሜን አቸፈር ወረዳ ቤተ ክህነት ይህንን ችግር እንደሚፈታ ተስፋ እናደርጋለን። እኔ እንደ ቤተ ክርስቲያን ልጅ ጉዳዩ እስኪፈታ ድረስ መረጃውን እየተከታተልኩኝ ይፋ የማደርግ ይሆናል ሲሉ ነው እንግዲህ ለተዋሕዶ ሚዲያ ማዕከል መረጃውን ያደረሱት አባት የገለጹት። ወደ ሌላኛው ሀሳብ ነው የምናልፈው። ሙክታሮቪች የሚባል በማህበራዊ ድረገጽ ላይ መረጃዎችን በማጋራት የሚታወቀው እንግዲህ ቤተክርስቲያን በክፉ ቀኗ እንደዚሁ መረጃዎችን እያጋራ ከቤተክርስቲያን ከቅዱስ ሲኖዶስ ጎን በመቆም የምናውቀው የምንወደው ወንድማችን እኔ ሙስሊም ነኝ ግን ይመለከተኛል ይለናል። የትግራይ ክልል የኦርቶዶክስ ሲኖዶስን የሚከፍል በአንድ ሀገር ሊኖር የሚገባውን አንድ ሲኖዶስ ቀኖና በሚጥስ መልኩ ኤጲስቆጶሳትን ሾመዋል። የኦርቶዶክስ ቤተክርስቲያን ሕጋዊ ጥበቃ በሕግ የተሰጣት ሉዓላዊ ቤተክርስቲያን ነች። በትግራይ የሚገኙ ቤተክርስቲያናት፣ ገዳማትና አድባራት ሁሉ የኢትዮጵያ ቤተክርስቲያን ንብረትና ሀብት ናቸው። ትግራይ ራሷን የቻለች ነፃ ሀገር ሳትሆን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማዕቀፍ የምትወጣበት አግባብ የለም። እንደ አንድ ዜጋ ይህን ተግባር እቃወማለሁ። ሁሉም ኢትዮጵያዊ ሊቃወመው ይገባል። ከዚህ ውሳኔ ጀርባ የፖለቲካ ሻጥር አለ። ይህ ለሀገር አይበጅም፣ ለሰላም አይጠቅምም። ስለ ሰላምና እርቅ የሚናገር መንግስት ይህንን ሊፈቅድ አይገባም ብሎናል። መንግስት ለኢትዮጵያ ተዋሕዶ ቤተክርስቲያን ሕጋዊ ጥበቃ ማድረግ አለበት። ማንም በፖለቲካ ባኮረፈ ጊዜ የስንት ሺህ ዓመታት ታሪክ አላት ቤተክርስቲያንን ለመክፈል መነሳት የለበትም። ይህ አግባብ አይደለም። ኮካኮላ አይነት የንግድ ድርጅት እንኳን የብራንድ ጥበቃ ይደረግለታል። ዜጎች እንደው ተነስተው ብልጽግና ፓርቲ ዳግማዊ ብለው አዲስ ፓርቲ ማቋቋም ቢፈልጉ መንግስት ታንክና ጀት ይዞ እንደሚገጥማቸው ይታወቃል። ምነው ቤተክርስቲያኗን መጠበቅ አቃተው ሲል ጥያቄን ያቀርባል። እኔ ሙስሊም ነኝ፣ ግን የሀገሬን ሃይማኖት ሀቅ በይፋ እናገራለሁ፣ ከጎኗ እቆማለሁ። ምን አገባ የሚል የዋህ ይኖር ይሆናል። መስጊድ ሲፈርስ አብረውኝ ያዘኑ ብዙ ክርስቲያኖችን አውቃለሁ። አንድነት የሌላውን ጉዳት በመረዳት በህመሙ በመታመም ነው የሚመጣው። ህዝብን የሚያስከፋ መንግስት ስህተቱ ሊነገረው ይገባል። ይህ ጊዜ እንደ ሀገር ፈተና ውስጥ የገባንበት ብርቱ ጊዜ ነው። ተጨማሪ ፈተና አያስፈልገንም። ሰላም ለሀገር፣ ሰላም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ሙክታሮቪች ነኝ ከሶማሊያ ጅግጅጋ በማለት ነው እንግዲህ ወሳኝ የሆነ ሀሳቡን ያነሳው። እዚህ ጋር እንግዲህ እኛም በባለፈው ጊዜ እንደተናገርነው መንግስት በደንብ አድርጎ አጽንኦት ሰጥቶ ሊመለከተው ይገባል። ልክ ሙክታሮቪች እንዳለው ብልጽግና ፓርቲ ዳግማዊ ቢባል እንደ አዲስ ፓርቲ ማቋቋም በዛ ወገን ያሉ ሰዎች ቢፈልጉ መንግስት ታንክና ጀትን እንደሚያዘንብ ይታወቃል። ግን እንደ ቤተ ክርስቲያን ታዲያ ምን ነው ዝምታው ለምን አስፈለገ? ይህን ማለት ታንክን ወይንም ደግሞ ጀትን ይዞ ይሂድ ማለት ሳይሆን የሰላም ድርድሮች እንዲካሄዱ ብፁዓን ሊቃነ ጳጳሳት ቁጭ ብለው የተፈጠረ ችግር አለ፣ አዎን እናምናለን። ለዚህም ቅዱስ ሲኖዶስ ይቅርታ ጠይቋል። ስለዚህ ይህንን ይቅርታ ተቀብለው ወደ ቀደመ ሰላማችን ወደ ቀደመ አንድነታችን ለብዙ ነፍሳት ልንደርስላቸው ይገባል። በዚሁ አጋጣሚ በድጋሚ የምንገልጥላችሁ በትግራይ ብዙ እንግዲህ መናፍቃን አሰፍስፈው እየጠበቁ ያሉት ጉዳይ ይህንን ጉዳይ ነው። የእኛን አንድነት መሸርሸር ነው። ይሄ ደግሞ ለማንም አይጠቅምም። ወደ አንድነታችን መተን ለነፍሳት መጨነቅን ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ እንደተማርነው እርሱ ላይ ብናተኩር መልካም ነው እንላለን። ወደ መጨረሻው መረጃ ነው የምናልፈው። በኬንያ ዓለም መጨረሻ ነው በሚል በረሃብ የሞቱ ሰዎች ቁጥር ከ400 በላይ ሆነ። እንግዲህ በኬንያ ዓለም መጨረሻን በጾም እየተጠባበቁ በረሃብ የረገፉ ሰዎች ቁጥር ከ400 በላይ መድረሱን ፖሊስ አስታውቋል። በረሃብ እንግዲህ መንግስተ ሰማያትን እንወርሳለን በሚልም በሻካሆላ ጫካ ውስጥ ሲጠባበቁ የነበሩ የተባሉት አስከሬኖች በቁፋሮ ነው እንግዲህ እየተገኙም ያሉት። በያዝነው ሳምንት ሰኞ ላይ ፖሊስ ሌላ ተጨማሪ 12 አስከሬኖችን ካገኘ በኋላም የሟቾች ቁጥር ከ400 በላይ መድረሱን የተገለጸው። በኬንያ ደቡባዊት ምስራቅ በሚገኘው ሻካሆላ ጫካ ውስጥ Good News International ቤተክርስቲያን ተከታዮች የነበሩ በመቶዎች የሚቆጠሩ ግለሰቦች ነበሩ። የተወሰኑትን ለቀናት በመጾም በረሃብ ሲሞቱ፣ ሌሎቹ ደግሞ በከፍተኛ ድብደባ በመታነቅ እንደሞቱም ተነግሯል። የዚህ እንቅስቃሴ መሪ ፖል ማኬንዚ የዓለም መጨረሻ እንደተቃረበ በመስበክ ተከታዮቹ ኢየሱስን ለማግኘት የሚችሉት በረሃብ ሲሞቱ እንደሆነ ማሳምኗቸዋል። ፖል ማኬንዚ እስካሁን በይፋ አልተከሰሰም። ባለፉት አስርታት ብዙ አስደናቂ ሰባኪዎችን ታይተዋል። የኬንያ ፓስተር ማኬንዚ ግን ይለያል። ተከታዮቹን በፍጥነት በረሃብ ሙቱና ኢየሱስን አግኙት ብሎ ያሳምናቸዋል። ያላቸውን ሳይጠራጠሩ ያደርጋሉ። ብዙ ተከታዮቹ ታዲያ ከገጠሪቱ ኬንያ የመጡ ችግር ያቆራመዳቸው ናቸው። ያለቻቸውን ጥሪት የእርሻ መሬትና ጎጆ ለእርሱ ቤተክርስቲያን ተናዘውለት ይችን ዓለም ይሰናበታሉ። ፓስተሩ በአስተምሮ ርኅራኄን አያውቅም። ሕፃናትን ጭምር በረሃብ እንዲሞቱ ያበረታታል። ልጇ ኢየሱስን እንዲያገኝ የጓጓች እናት የምትወደውን የአብራኳን ክፋይ በረሃብ ጠብሳ ሕይወቱን እንድታልፍ ታደርጋለች። ከዚህ እንቅስቃሴ ጋር በተያያዘ በረሃብ ከተረፉት መካከል 65ቱ ኬንያውያን ራስን በማጥፋት ወንጀል ክስ ቀርቦባቸዋል። መንግስተ ሰማያትን ለመውረስ ራሳቸውን ያስራቡት እነዚህ የክርስትና እምነት ተከታዮች ከረሃብ ተርፈው በነፍስ አድን ማዕከል ውስጥ ቢገቡም ምግብ አንመገብም ብለው አሻፈረኝ ማለታቸውም ተሰምቷል። አቃቤ ሕጉ ከሰሞኑ ፍርድ ቤት ቀርቦ ከረሃብ በሕይወት የተረፉት እነዚህ ግለሰቦች የአእምሮና የሕክምና ምዘና እስኪደረግላቸው በማረሚያ ቤት እንዲቆዩ አመልክቷል። ምግብ አንበላም በማለታቸውም የነፍስ አድን ማዕከሉ እነሱን ለማቆየት እንደማይቻለውም ተገልጿል። እንግዲህ ለአቃቤ ሕግ ጥያቄውን ፍርድ ቤቱን ከሰሞኑ ምላሽ እንደሚሰጥ ይጠበቃል። የብሪታንያ ቅኝ ገዢዎች በወጡትና ኬንያ በምትተዳደርበት ሕግ መሰረት የራስን ሕይወት ማጥፋት ወንጀል ነው። እንደነዚህ አይነት ነገሮችን ስንሰማ እንግዲህ ወደ ሀገራችን እንዳይመጡ አሁንም ጥንቃቄ ማድረግ ያስፈልጋል። የዛ እንግዲህ በኬንያ የተመለከትናቸው፣ በናይጄሪያ የምንመለከታቸው የነዛ ጉዳዮች መጀመሪያ እንግዲህ አሁንም በሀገራችን ውስጥ እየተመለከትናቸው ነው የሚገኙት። ስለዚህ ቆም ብለን ማጤን፣ እንግዲህ ነብይ ነን የሚሉ ሐሰተኛ ነቢያት ወዴት መንገድ እየሄዱ ነው የሚለውን በሀገራችንም መመልከት ያስፈልጋል። ይህንንና ሌሎች መረጃዎችን ስትከታተሉ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ።